ጥያቄው ሰው የሚከተልሽ ለጸብ ብቻ ነው ወይ የሚለው ነው።
የመሞት ነው የምታወሩት?
እኔ አልገባኝም። ብቻ እና የምትነግርሽን ነገር ሁሉ ሰምተሽ የሆነ ምክር ስጫት።
የሚባል ነገር አልወድም።
ሀንዬ፣ አንቺ ከኛ በተሻለ ብዙ ነገሮችን ታውቂያለሽ። ስለዚህ የቻልሽውን ነገር አድርጊ።
እኔ ስለሞት ምን አውቃለሁ ብለህ ነው ምናሴ? የጦር ሜዳ ታሪክ የለኝ።
ሆስፒታል ያለው የሞት ብዛት ከጦር ሜዳ ይብስም ብለሽ ነው?
ምናሴ።
በልጄ አትቀልድ።
አባዬ ምን ሆናችሁ ነው?
ይህ የተረገመ ልጅ አስደነገጠሽ አይደለም?
አባዬ ምን ሆንክ ብዬ ተጨነኩኝ እኮ።
ነይ እስቲ ቁጭ በይ።
አይ ምን ትሰሪያለሽ ደግሞ እዛ ሱቅ?
ቆይ እኔ እዛ እንዳለው እንዴት አወቃችሁ?
እውነት ካሜራው ፀጉርሽ ላይ መስሎሽ ነው ፀጉርሽን የፈታሽው?
ግራ ገባኝ እኮ። ከዛ ምን?
ነው አፍንጫሽ ውስጥ ነው።
ምን ሆናችሁ ነው? ለምን ነው የምትስቁብኝ?
ቆይ እንትንሽ ውስጥ ነው ብለሽ ምን ልታደርጊ? ልጆ ደግሞ የፋርነት ጥግ።
አንተ አነጋገርን አስተካከል፣ ልጄን አትናገራት።
አባዬ ተው እንጂ አትቆጣው።
እኔ ቤት ይሻላል። በሉ በቃ።
ደህና ዋል።
ወይዘሮ ሜላት እርግብን ልጅ ናት ብላ አምና በመቀበሏ ደስተኛ ነበረች። አሁን ግን አዲስ ነገር ተፈጥሯል። ሀናን ማጠራጠር ጀምራለች። ሀና ትሆን እርግብ ትሆን ልጄ እያለች ከራሷ ጋር ብዙ ጊዜ ማውራት ጀምራለች። ምክንያቱም ሀና የተናገረችው ነገር ከወይዘሮ ሜላት ጋር ሲደርስ ከባድ ጥያቄ ፈጥሮባታል። እስከ ዛሬ ምን ሆና ነው ዝም ያለችው? በተደጋጋሚ ጠይቂያት ነበረ። ገንዘብ አጭበርብሮሽ ወይም ገንዘብ አታሎሽ ከሆነ ለምን ግልጹን አትነግሪኝም ብያትም ነበረ። ሀና እስካሁን ዝም ብላ ከርማ አሁን ለምንድን ነው ጥያቄ እንዲፈጥርብኝ ያደረገችኝ እያለች ለብቻዋ ታወራ ነበር። ሰላም ጤና ይስጠልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ቪዲዮን subscribe እና like ስለምታደርጉ ከልብ እናመሰግናለን። በአሁኑ ሀና በጧት ተነስታ ወደ ወይዘሮ ሜላት ጋር ለመሄድ ደውላላት ነበረ። ወይዘሮ ሜላትም ሀና ምን ሆነች ነው ብትላት አይ እቤት መጥቼ ላወራው ትፈልጋለሁ ትዬ ነበር ያለችው። ሀናም እየገሰገሰች የሄደችው ውስጧ የፈጠረባት ትልቅ ችግር አለ። ያም እርግብ ልጅ ነኝ ብላ በመምጣቷ ገንዘብ ፈልጋ እንደሆነ ግልጽ ሆኖላታል። ምክንያቱም ቤት እንዲሰጣት ሌላም ሌላም ጥቃቅን ነገሮችን በስሟ እንዲሆንላት እርግብ ትፈልጋለች። ያንን ነገር ሀና ለመቀበል ከብዷታል። ምክንያቱም እውነታው ያለው ሀና ጋ ነው። ዲኤንኤን ምርመራው የኔን ልጅነት ባያሳይም እንኳን እኔ ትክክለኛ ልጃቸው ነኝ፣ የጠፋሁባቸው እኔ ነኝ ብላ ሀና አምናለች። በእርግጥ ሀና ሁለት ልብ የሆነችበት ምክንያት አለ። አባባ ኖላዊ ላለመተውና አባባ ኖላዊ እሷም ወደ ቤተሰቦቿ ከሄደች ከአባባ ኖላዊ ላለመነጠል ነው። ምክንያቱም ከዚህ በፊት እንዳየነው አባባ ኖላዊ ከህፃንነቷ ጀምሮ እስካሁን ድረስ ያሳደጓት ያስተማሯት እንደ እናት እንደ እህት እንደ ወንድም ሆነው የኖሩ ሲሆኑ አሁን ላይ ቤተሰቦቿን ስታገኝ እርሳቸውን ትታ ወደ እነዛ መሄዱ ትንሽ ከብዷት ነበር። አሁን ግን ለእርግብ ቤት ሊገዛ ነው ሲባል ብዙ ነገር አሰበች። ከዚህ በኋላ የኔ ልጅነት ተረጋግጧል። ከዚህ በኋላ እዛ ቤት መሄድ የለብኝም፣ ምክንያቱም እርግብን አምነዋታል። እርግብ እዛ ቤት የገንዘብ እንደሆነ የገባችው ማንም ሰው ሊረዳ አልቻለም። እኔንም የተቀበሉኝ አባቴና እህቴና ወንድሜ የኔን እህትነት አምነዋል፣ ያምኑኛል እስከ ጥግ ድረስ። ግን ደግሞ እናቴ በፍጹም እኔ ልታምነኝም ሆነ እኔ የልጅ እንደሆንኩኝ ልትጠራጠር እንኳን አልቻለችም። ስለዚህ እርግብን አምናታለች። እርግብ ናት የነሱ ልጅ። ከዚህ በኋላ እኔ ከዛ ቤት መራቅ አለብኝ፣ ከዚህ በኋላ እኔ ለራሴ መኖር አለብኝ እያለች ነበረ። ከዛ ይህንንም ከወሰነች በኋላ ወይዘሮ ሜላትን ልታናግራት ወደ ቤት የሄደች ጊዜ ወይዘሮ ሜላትም ግራ ተጋብታ ነበረ። ሀንዬ ልጄ ምን ሆነሻል ነበር ያለቻት። እርሷም ፈራሁኝ ደግሞም ናፈቃችሁኝ ነበር ያለችው። እንዴ እነ ሰላምዬ ናፈቁሽ እንዴ ስትላት፣ አይ እትዬ እርሳቸው ናቸው የናፈቁኝ እነ ሰላም አይደሉም ስትል ሀናም ልታለቅስ ነበር። ወይዘሮ ሜላትን በድንጋጤ ሀናን አቀፈቻት። ሀናም እናቷን አቅፋ በጣም አለቀሰች። ወይዘሮ ሜላትም ግራ በተጋባ ስሜት ምን ሆነሽ ነው ሀንዬ፣ የተፈጠረ ችግር አለ ወይ ስትላት፣ አይ ምንም ችግር የለም ግን ቤተሰቦቼ እንደሆናችሁ እያወኩኝ አሁን ላይ እርግብን አምናችሁ ቤት ልገዙላት ነው በስሟ ልታደርጉላት እንደሆነ ስሰማ ውስጤ የተሰማኝ ነገር ከባድ ስሜት ነው። ስለዚህ ለዛ ነው መጥቼ ላይወት የፈለግኩት እትዬ ነበር ያለቻት። ወይዘሮ ሜላትም በጣም ግራ ተጋባች። ሀና እስከ ዛሬ ምንም አይነት ነገር አሳይታት አታውቅም። ስለዚህ ከአክብሮትና እርሳቸውን ከማክበር ውጭ ሌላ ምንም አይነት ነገር ፊቷ ላይ አይታይም። ዛሬ ግን የሚታየው ነገር ከባድ ስሜት ነበረ። ከዚህ በኋላ እኔ ልጃችሁ እንደሆንኩኝ አውቄያለሁ። ከዚህ ቤት መራቅ አለብኝ። በእርግጥ ከዚህ ቤት ለመራቅ ስፈልግ በጣም ብዙ ነገር ብዙ ጥያቄ ይመላለስብኛል። ምክንያቱም የምላሴና የሰላም ነገር አይሆንልኝም። ልክ እንደ ወንድምና እንደ እህቴ ለነሱ መራቅ እፈራለሁኝ ነበር ያለችው። ወይዘሮ ሜላትም ሀንዬ ምን ሆነሽ ነው? ለምንድን ነው ለእርግብ ቤት ልንገዛላት እንደሆነ ስታውቂ በዚህ ልክ ስሜታዊ የሆንሽው ነበር ያለቻት። አላውቅም እትዬ፣ እሷን ልጅ ነኝ ብላችሁ ማመናችሁ ከብዶኛል፣ ግን ደግሞ ምንም ማድረግ አልችልም። በእርግጥ እኔ እሷ ቤት ስላላትና ለእሷ ቤት ስለተገዛ እየቀናሁ አይደለም፣ ግን ደግሞ እናንተን ማጣችሁ እየመሰለኝ ነው በዚህ ጉዳይ ላይ ላወራ የመጣሁት ነበር ያለችው። ወይዘሮ ሜላትም አይ ሀንዬ ለአንቺም እኮ በአቅምሽ አንድ ክፍልም ቤት ቢሆን ልገዛልሽ ይችላለሁ። አንቺንም እኮ ከልጆቼ ነጥዬ አይቼሽ አላውቅም፣ ልጄ ነሽ። ግን ደግሞ እውነታውን ማወቅ ብፈልግም በምንም አይነት መንገድ ላውቅ ስላልቻልኩኝ ካስቀየምኩሽ በጣም ይቅርታ። ስለዚህ ሀንዬ አንቺንም እረዳሻለሁ፣ ምንም እንዳይሰማሽ፣ ቤትም በአቅምሽ እገዛለሁ ፈቃደኛ ከሆንሽ ነበር ያለቻት። ሀናም አይ እትዬ እስከዛሬ ያደረጉልኝና ያደረጉልኝ የዋሉልኝ ውለታ ከበቂ በላይ ነው። እኔ በጣም አመሰግናለሁ ላደረጉልኝ ነገር። ከዚህ በኋላ እኔ ከእናንተ ምንም አይነት ነገር አልፈልግም። እኔ ገንዘብ ፈልጌ ሳይሆን ድሮም ልጅ ነኝ ያልኩት የእናንተን ቤተሰብነትና እህቴን፣ ወንድሜን፣ እናቴን፣ አባቴን ፈልጌ እንጂ በፍጹም ገንዘብ አታሉኝ ወይ ደግሞ ከእናንተ ንብረት ወራሽ እሆናለሁ ብዬ አይደለም። ስለዚህ እባክዎትን እንደዚህ እንዲሉኝ አይደለም ዛሬም የመጣሁትኝ በቃ እንደዚህ ማውራት ስለፈለግኩ ብቻ ነው ያለችው። ወይዘሮ ሜላትም በጣም ግራ ተጋብታ ነበር። ለእርግብ ቤታ ገዝታ ወል ልትዋል ልትሄድ ነበረ። ሀናን በዛ መልኩ ካናገረቻት በኋላ ሌላ ስሜት ነበር የመጣባት። እናም ከዛ ቆይታ ቆይታ ወደ መኪና ስትሄድ መስፍን ጋር ስትሄድ በጣም ነበር የደበራት። ፊቷ ላይ የሚነበበው ሀዘን አለ። እናም መስፍን ምን ሆነሽ ነው ሜሉዬ? ምንድነው የተፈጠረው ነገር እኔ ከወጣው በኋላ ነበር ያላት። እሷም መስፍን ጥያቄ ልጠይቅህ ነበር ያለችው። እርሱም ምንድነው የምጠይቂኝ? ምን ተፈጠረ ነበር ያላት። ሁሉም ሰው ሀና እንደሆነች ልጄ ይነግረኛል። ኢብን ድንብላል ማታ ልጅሽ ልጅሽ እያለች ነበረ። ልጅሽ ሀና ናት ለማለት ፈልጋ ነበረ። ግን ደግሞ ያልገባኝ ነገር ድንብላል ስለዚህ ጉዳይ እንዴት አወቀች? ደሞስ ስለ እርግብ ምን ያህል ብታውቅ ነው? እርግብ ላይ ለምንድን ነው ለእርግብ ቤት የምትገዢው? እያለች በተተባተበ አንደበት እየተናገረችኝ ነበረ። ጭራሽ ልትመክረኝም ነበረ። ቤት ውስጥ በአጠቃላይ ሀና ልጄ እንደሆነች ነው የሚነግሩኝ። ስለዚህ አንተ ደግሞ ሀና ልጄ ናት ብለህ አምነህ ተቀብለሃል። እስካሁን እኔ ብቻ ነኝ የሀናን ልጅነት ያላመንኩት። አንተ ሀና ልጄ ናት ያልክበትን ምክንያትና እንዴት እንዳመንከው ንገረኝ ነበር ያለችው። እሱም አዎ ሀና ልጄ ናት፣ ውስጥ የሚነግረኝ ሀና ልጄ እንደሆነች ነው። ስለዚህ አንቺ ብቻ ነሽ አምነሽ መቀበል የከበደሽ። ሁሉም ሰው ሀና የኛ ቤተሰብ እንደሆነች ነው የሚያምነው። አንቺ ግን ይህን ነገር ማመን አትፈልጊም፣ ውስጥሽን የሚያዳመጥ አትፈልጊም። ለዛም ነው ሀና ልጅሽ እንደሆነች ማወቅ ያልቻልሽው። እናም እኔ አሁን ያንቺን ፍላጎትና አንቺ የምትፈልጊውን ነገር ለማሟላት መጥቻለሁ። ለእርግብ ቤቱ ይዙር ብለሻለ። ስለዚህ ልቃወምሽ አልችልም። ምክንያቱም አንቺን ማስቀየም ስለማልፈልግ የፈለግሽውን ነገር ማድረግ ትችያለሽ። ከዚህ በኋላ ምንም አይነት ተቃውሞ አላቀርብም። ምክንያቱም አንድ ቀን እውነታው ተደርሶበት ሁሉም ነገር ግልጽ ሲሆንልሽ ያኔ የምትጸጸችውና በጣም ከባድ ችግር ውስጥ የምትገቢው አንቺና አንቺ ብቻ ነሽ። ምክንያቱም እኔ አሁን ላይ እያወቅኩ ነው ሁሉንም ነገር የማደርገው። ያን ደግሞ እያወቅኩ የማደርገው ለአንቺ ብዬ ነው። የአንቺን ስሜት ለማሟላትና አንቺ የፈለግሽውን ነገር እንድታደርጊ እየፈቀድኩልሽ ነው። እመኚኝ በኋላ የምትጸጸችው ትልቅ ጸጸት ውስጥ የምትገቢው አንቺና አንቺ እንደሆንሽ ባውቅም እንኳን ምንም አይነት ተቃውሞ ከዚህ በኋላ ላቀርብልሽ አልችልም። ስለዚህ ውስጥሽን አዳምጪ ሜሉ ብሏት ነበር። ሜላትም ዝም ብላ ካዳመጠች በኋላ እሺ አሁን ላይ ብቻዬን መሆን እፈልጋለሁ፣ ጭር ወዳለ ቦታ ውሰደኝ አለችው። የቤቱም ውል ቀረ።
እሱም ወደ ፈለገችበት ቦታ ከወሰዳት በኋላ ከቆየት በኋላ ወደ ቤት ነበር የተመለሰችው። ቤት ስትገባ እማማ አስቴር ቤት ውስጥ ፊልም እያዩ ነበረ። እሳቸውም ቀና ብለው ሲያዩዋት ፊቷን ዘፍዝፈው ነበር። ሰላምም አላለቻቸውም። መቆጣታቸውን ጀምረዋል። ዛሬ ደግሞ ሰላምታም የለ እንዴ? እናንተ ሰዎች ምን ያካሄዳችሁ ነው? እዚህ ቤት ሲፈልጋችሁ ሰላም ትላላችሁ፣ ሲፈልጋችሁ ወጥታችሁ ስትገቡ ፊታችሁን ትዘፈዝፉታላችሁ እያሉ መቆጣታቸውን አላቆሙም። ሜላትም እባክሽ እማዬ ተይኝ፣ እኔ አሁን ላይ ጭራሽ ውስጤ ጥሩ አይደለም፣ ደክሞኛል፣ ብዙ ነገር ነው የደከመኝ፣ በብዙ ነገር ላይ በጣም ድክም ብሎኛል። እባክሽን እስኪ አንቺ እንኳን እረፍት ስጭኝ ነበር ያለች። እማማ አስቴርም ሄጭ እንደዚህ ቤት የሚፈጠረውን ነገር ሊገባኝ አልቻለም በማለት በጣም ተናደው ነበር። እሳቸውም ሪሞርታቸውን አንስተው ፊልም ለማየት እየመረጡ ነበረ። እማዬ ቴሌቪዥኑን አጥፊውና የሆነ ጥያቄ ልጠይቅሽ ነበር ያሉት። አይ ያንቺን ወሬ ከምሰማስ ፊልሙን ባይ ይሻለኛል ነበር ያሏት። ከዛም በኋላ እሷ ከመቼ ወዲህ ነው አንቺ ደግሞ ቴሌቪዥን እንደዚህ ጓጉተሽ የምታዩ? እኔን ላለማውራትና የኔን ነገር ላለመስማት እንጂ ነበር ያለችው። አዎ እውነትሽን ነው፣ ያንቺን ነገር ከምሰማ የምጠላውን ቴሌቪዥን ብከታተል ይሻለኛል ነበር ያለችው። ወይዘሮ ሜላትም ይሄን ነገር ዛሬ የምጠይቅሽ ትልቅ ጥያቄ ነው እማዬ፣ እባክሽን ካትቆጭና ምንም ሳትይኝ መልሱን ብቻ ንገሪኝ ነበር ያለችው። እማማ አስቴርም እሺ ጠይቂኝ፣ ምንድን ነው እንደዚህ የሚያስጨንቅሽ? ከመስፍን ጋር ተጣላችሁ እንዴ? ስላ አዎ ከመስፍን ጋር ትንሽ ተጨቃጭቀናል፣ ግን ያ አይደለም እኔ አሁን ጥያቄ የፈጠረብኝ የምጠይቅሽ ስለ ሀና ጉዳይ ነው ያለቻት። እሷም እንግዲህ ሀና ሁሉም ሰው ሀና ናት ልጅሽ ይለኛል፣ ግን ደግሞ ሀና ልጄ መሆኗን በምንድን ነው አንቺ ያረጋገጥሽው ነበር ያለቻት። ውይ ሀንዬ የኔ ድንቡሽቡሽ ሀንዬማ አዎ ልጅሽ ናት፣ አንቺ ነሽ እንጂ አልቀበል ያልሻት ሀና ልጅሽ እንደሆነች እኮ ግልጽ ነው። ያቺ እባብ እርግብ የምትባል ልጅ ጭራሽ ልጅሽ አይደለችም፣ ያቺ ወፍ ዘራሽ ብራሪ እያሉ መሳደባቸውን አላቆሙም። እሷም እባክሽን እሷም መሳደብ ትተሽ ስለ ሀና ልጄ የሆነችበትን ምክንያት ምን ማረጋገጫ ስላገኛችሁ ነው? እኔ እርግብን ልጄ ናት ብዬ ያመንኩበት አንድና አንድ ማረጋገጫዬ መስቀሉና ፎቶ ነው። ከዛ ውጭ ምንም ማረጋገጫ የለኝም። ዲኤንኤን ምርመራውም የእርግብ ነበረ። ስለዚህ ከዚህ ውጭ ሌላ ምን ነገር አግኝታችሁ ነው ሀና ልጃችን ናት ብላችሁ ሁላችሁም ያመናችሁት ነበር ያለችው። ወይዘሮ አስቴርም እንግዲህ እንዳሉት ከሆነ አንደኛና አንደኛ መጀመሪያ ቀን ላይ እኔ አቮካዶ ይዤ መጥቼ ለእርግብና ለሀና ስሰጣቸው ሀና ጭራሽ አቮካዶውን በሙሉ አይኗ ማየት አልቻለችም ነበር። እኔ ከልጅነቴ ጀምሮ አቮካዶ አልወድም። እናም ይችኛዋ ደግሞ አቮካዶውን ጥፍጥፍ አርጋ ጠጥታለች። ስለዚህ ያ ማለት ትልቅ ማረጋገጫዬ ነው ነበር ያለችው። ሜላትም ከዚህ በፊት እኮ እኔም አቮካዶ ሰጥቻቸው ለሁለቱም ሀና አልጠጣም ስትል እርግብ ግን እኔን ላለማስቀየም ስትል ጠጥታ ታማ ነበረ። ስለዚህ ያ ማረጋገጫ ሊሆን አይችልም ስትል ወይዘሮ አስቴርም በጣም ነበር የተናደዱት። አንቺ ሴትዮ አለማመን መብትሽ ነው። ዛለሀና ጉዳይ ተዩ፣ ሁሉንም ነገር ተዩ። እኔ በራሴ ሁሉንም ነገር ማድረግ ያለብኝን ሀናን መርዳት ካለብኝም የእናትነት ፍቅር መስጠት ካለብኝም ሁሉንም ነገር ለእሷ ስል አደርገዋለሁ። አንቺ ያለማመን ማመን መብትሽ ነው። ስለዚህ ለምንድን ነው የምትጠይቂኝ? ላታምኚ ነገር ለምን ትጠይቂኛለሽ? ብለው ተናደውባታል። ሜላትም ከዚህ ላይ ነበር ነገሩን የተወችው። ለብቻዋ ብታስብ ብታስብ ወደዛ ብትል ወደዚህ ብትል ምንም ሊመጣላት አልቻለም። ግን ለሀና ያላት ስሜት ትልቅ ነው። ከዚህ በፊትም ይቺ ልጅ ከዓይኔ ስትርቅ ትናፍቀኛለች እያለች ነበር። ለማንም ሳትናገር ግን ብዙ ጊዜ ሀናን ተደብቃ ስለ ሀና ታስባለች። እናም አሁን ላይ ከብዷታል። ነገሩ በሙሉ ዝብርቅርቅ ብሏል። ግን የሀና እውነታ በቅርቡ እንደሚገኝ ግልጽ ነው። ምክንያቱም ሀና እውነተኛ ልጅ ናት። አንድ ቀን የእርግብ ሰይጣንነትና የወይዘሮ ባዩሽ ሴርነት ሲጋለጥ ምን ይፈጠር ይሆን? ይሄ ነገር ለሁላችንም የናፈቀ ነገር ነው። ምክንያቱም ወይዘሮ ባዩሽ አሁን ላይ ሀናንና አባቷን ወንጀለኛ ለማድረግ አስባለች። ከዛ በፊት ግን እርግብ ለራሷ ጥቅም ስትል ሀና በየዋህነት የነገረቻትን በሙሉ ቤተሰቡን ሰብስባ ስትናገር ሁሉም ሰው ማመን ነበር የከበደው። ምክንያቱም ሀና እውነታውንና እውነታውን ነው የምትናገረው። ስለዚህ ሀና እንደማትዋሽ ስለምታውቅ ሀና እንደዚህ ብላለች። አባቷ ይከታተሉኝ ነበር፣ ምላሴን ሊገሉት የነበሩት የእርሱ አባት ናቸው። ስለዚህ ለምንድን ነው በዚህ ልክ እኔን የምጠላኝ? ለምንስ ነው ይሄን ሁሉ ችግር ልትፈጥር የቻለችው? የአልፎ ተርፎ ደግሞ አባትዮ 50,000 ብር ካልሰጠሽኝ እገልሻለሁ ብሎ አስፈራርተውኝ 50,000 ብር ከፍቅረኛ ተቀብዬ ነው የሰጠሁት ብላለች። ከዚህ በፊት ሰላም ስልክ ስታወራ ሰምታ ስለነበረ ምላሴ ለምላሴ አዋይታው ስለነበር ምላሴ ለእርግብ ነግሯት ነበረ። ካላመናችሁኝ ምላሴን ጠይቁት፣ ስለ 50,000 ብሩ በስልክ ሳወራ ሰምቶኛል። ስለዚህ ሁሉንም ችግር እስካሁን ዝም ያልኩት እዚህ ቤት ውስጥ ችግር ላለመፍጠር ነው። እናም ይሄ ነገር እንዲጣራልኝ ከዚህ በኋላ ችግር እንዲገጥመኝ ስለማልፈልግ ነው እያለች ትናገር ነበር። እማማ አስቴርም ይቺ ልጅ እብድ ናት፣ ድሮም ደስ አትለኝም፣ አሁንም የምታወራው ነገር ምንም ሊገባኝ አልቻለም። እባክሽን አንቺ ልጅ አርፈሽ ተቀመጪ ቢሏት ማንንም ሰው ልትሰማት አልቻለችም። እርግብ ሁሉንም ነገር ተናግራለች። ያን የተናገረችበት ምክንያት ቤቱ በስሟ ስላልዞረና ተድንብላል አንዳንድ መረጃ አስፈራርታ ስለተቀበለች ነው። በሀና ጉዳይ ሲያስቡ ነው የዋሉት። ቤቱን ሊያዞሩልሽ ከሄዱ በኋላ ግን ምንም ሳያደርጉ ወደ ቤት ተመልሰው እቤት እንደዋሉ ወይዘሮ ሜላት ነግራታለች። ስለዚህ አሁንም የሀናን ልጅነት አምነው መቀበል ስላልቻሉ ነው እንጂ እየተጠራጠሩ ነው። ሜላት ነበረች እኔን ያመነችኝ። ስለዚህ ሜላትም አሁን ላይ እኔን መጠራጠር ከጀመረች አሳያታለሁ። ሁሉም ነገር በእጄ ነው። ሀናም መረቤ ውስጥ ገብታለች፣ አጥምጃታለሁ። በራሷ ጊዜ ነው በየዋህነቷ የነገረችኝ። ስለዚህ አሁን ላይ ሀና ለእኔ ሁሉም ነገር ማቀነባበሪያ ሆነሽኛልና ከዚህ በኋላ አሳይሻለሁ ብላ ወዲያውኑ ውላ ሳታድር በጧቱ ነበር ያንን መርዶ የተናገረችው። ሀናም እንድትጠራና እቤት እንድትመጣ ተደረገች። ሰላምዬ ደውላ ሀናን ስትጠራት በእርግጥ የስታመመ ሰው ወይ ደግሞ ምን ሆነው ነው ብላ እዛ ቤት ሲጠሯት እሷን በሩጫ ነበር የምትመጣው። ከመጣችን በኋላ ሁሉም ሰው ተሰብስቦ እሷን ነበር የሚጠብቀው። እና ምን ተፈጥሮ ነው? ምን ሆናችሁ ነው? እትዬ ማታሞ ነው እያለች ነበር። ማንም አልታመምም ቁጭ በይ ነበር የተባለችው። እሷም ቁጭ ካለች በኋላ እማማ አስቴር ጎን ነበረች እና ምንድን ነው እማማ ስትላቸው፣ ኧረ ይህች እርግብ የምትባል እባብ ምንም አትለው ነገር አለ ያላለችውን ብትጠይቅኝ አይሻልሽም? ድንቡሽቡሼ ሀንዬ ነበር ያሏት። እሷም ግራ በመጋባት አይን አይናቸውን ማየት ጀመረች። እርግብ ግን አይኗን አፍጥታ ያን ሁሉ ውሸት ጨማምራ እንደዛ ስትል በጣም ነበር የገረማት። ሀናም ደነገጠች። ምን እርግብ ምን እያልሽ ነው ብትላትም፣ አዎ ይህን ደግሞ ራስሽ በአንደበትሽ ነው የነገርሽኝ፣ መቼም ልትዋሽኝ ካልሆነ በስተቀር ያልሽኝን ነገር ልትክጂኝ አትችይም ነበር ያለቻት። ሀናም አንቺ ሲጀመርም ውሸታም ነሽ፣ አዎ ዋሽተሻል። እኔ ያልኩሽ አባዬ እየተከታተለሽ ነበር ነው ያልኩት። ደግሞም የተከታተለሽ በእኔ በልጁ ስለመጣሽበት ማንነቴን ስለሰረቅሽኝ እንጂ ከአንቺ አይደለም 50,000 ብር አይደለም ምላሴን መግደል ቀርቶስ አባዬ እንደዚህ አይነት ሰው አይደለም። ስለዚህ እባክሽን እርግብ የማይመስል ነገር ቀልድ አትቀልጂ። ይህን ነገር እንዴት ያምነሽ እንዴት አፈጥረሽ እንዳወራሽው ባላቅም፣ ግን ደግሞ እውነታው ሲታወቅ አንድ ቀን እንደምትቸገሪ መልስ እንደሚጠፋብሽ የታወቀ ነው ነው ያለቻት። እርግብም አይ እውነታ ምንም እውነታ የሚባል ነገር የለም፣ እኔ እያንዳንዱ ነገር የተናገርኩት ነገር እውነት ነው። አንቺ ልትክጂ ፈልገሽ ከሆነ የራስሽ ጉዳይ። ከዚህ በኋላ ግን እኔ ይህንን ነገር ተናግሬያለሁ። አንድ ችግር ቢደርስብኝ ያንቺ አባት እንደሆኑ ነው። አሁንም ብሬን በልተውኛል፣ ምላሴንም ሊገሉ ተነስተው ነበረ። ይህን ደግሞ ማረጋገጫ አንቺው ራስሽ እየተናገርሽ ነው። እንደሚከታተሉኝ ከተነጋገርሽ በምን እርግጠኛ ሆንሽ 50,000 ብር እንዳልተቀበሉኝ ነበር ያለቻት። ሀናም ግራ በመጋባት በጣም ነበር የተያዘነችው። በጣም ነው ያዘነችው። ከዛ ቤት ተነስታ ጥፋተኛዋ እኔ ነኝ እያለች በሩን ከፍታ ወጥታለች። ወይዘሮ ሜላትን ምንም መናገር አልቻለችም። በስተመጨረሻም የተናገረችው አንድ ነገር ብቻ ነው። ሀና እንደዚህ ታደርጋለች ብላ ሀንዬ በጣም ነው ማዝነው ብላ ብቻ ነው የሄደችው። እናም ግራ ተጋብታለች ሜላት አሁንም ድረስ የሆነውን ሁሉ ማመን አልቻለችም። ምክንያቱም ሀና ማትዋሽ ልጅና ንጹሕ ልጅ እንደሆነች ሁሉም ሰው ያውቃል። ግን ደግሞ በዚህ ልክ ሰው እስከ መግደል ድረስ የሚያደርስ ምንም ነገር የለም። አባባ ኖላዊ ባልዋሉበት ነው እየተወቀሱ ያሉት። ጭራሽ ለመግደል አይደለም 50,000 ብር መቀበል አይደለም ምንም ያደረጉት ጥፋት የለም። ይሄ ሁሉ ሴራ የወይዘሮ ባዩሽ ነው። ግን ደግሞ እርግብ እነሱ እንዳደረጉት ነው ያተናገረችው። ወይዘሮ ባዩሽ ሌላ ወጥመድ አላት። እርግብን የምታጠምድበት አንድ ነገር አዘጋጅታለች። በቅርቡ እውነታው የሚወጣ ይመስላል። ምክንያቱም ሁሉም ሰው አሁን የየራሱ መንገድ እየሄደ ነውና። ቪዲዮው በዚህ ላይ ነበር ያለቀው በባለፈው ክፍል። በቀጣይ ክፍል እስከምንመለስ ቸር ሰንብቱ። ቪዲዮውን like እና share፣ subscribe ማድረግ አትችሉ። ስለምትከታተሉኝ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።